ግን መጨረሻው ክርስቶስን አሳልፎ መስጠት ነው። እነዛም ደስ አላቸው፣ ምቹ ጊዜ ፈለጉ፣ ጊዜውም ደረሰ። እነሱ ስላሉ ግን ክርስቶስ አይሞትም። ክርስቶስ የሚሞትበት የራሱ መንገድ አለው። እንዲሁም ያችን ቀን እነሱ ምቹ ጊዜ ይፈልጉ እንዴት እንደሚያጠፉ የሚፈልጉት ያህል ጌታ ኢየሱስ ደግሞ ያችን የመጨረሻ የፋሲካ ቀን ከደቀ መዛሙርቱ ጋር አብሮ እንጀራውን ሊበላ ይመኛት ነበር። የሚመኛት ቀን ነበረች። ወደዛ ነበር ልቡ የሚሄደው። ስለዚህ ፋሲካውን እሱም ለመጨረሻ ጊዜ በስጋ በተገለጠበት ምድር ላይ በሚያሳልፈው የመጨረሻ ቀን በታላቅ ደስታ ከደቀ መዛሙርቱ ጋር ሊያከብር ይፈልግ ነበር እና ወዴት እንደሚያዘጋጁለት ሲጠይቁት እናያለን። ከ7 ጀምሮ እናነባለን። ፋሲካንም ሊያርዱበት የሚገባው የቂጣ በዓል ደረሰ። ጴጥሮስንና ዮሐንስንም ፋሲካን እንድንበላ ሄዳችሁ አዘጋጁልን ብሎ ላካቸው። እነርሱም ወዴት እናዘጋጅ ዘንድ ትወዳለህ አሉት። እርሱም አላቸው፣ እነሆ ወደ ከተማ ስትገቡ ማድጋ ውሃ የተሸከመ ሰው ይገናኛችኋል። ወደሚገባበት ቤት ተከተሉት። ለባለቤቱ መምህሩ ከደቀ መዛሙርቴ ጋር ፋሲካን የምበላበት የእንግዳ ቤት ክፍል ወዴት ነው ይልሃል በሉት። ያም በደርብ ላይ ያለውን የተነጠፈ ታላቅ አዳራሽ ያሳያችኋል፣ በዚያም አሰናዱልን። ሄደውም እንዳላቸው አገኙና ፋሲካን አሰናዱ ይላል። ክብር ለእግዚአብሔር ይሁን። ፋሲካ ያው ከነስሙም የእግዚአብሔር ፋሲካ የሚል መጠሪያ ተሰጥቶታል። የእግዚአብሔር ነው። አሁን በዚህ ዘመን የአይሁድ ይሁን እንጂ በዮሐንስ ወንጌል እንደምናነበው የአይሁድ በዓል ፋሲካ የሚላል። አዎ እንደ ሕዝብ የሚከበረው ካህናቱ፣ እነዚህ ጻፎች፣ ፈሪሳውያን ጠቅላላ ሊያከብሩ ነው ፋሲካ። ግን እነሱ የሚያከብሩት የአይሁድን ፋሲካ ነው። አንድ ቦታ ብቻ የእግዚአብሔር ፋሲካ ሊከበር ነው። በዚህ በተነጠፈው ታላቅ አዳራሽ በደርቡ ቤት ውስጥ ይሄው ነው። እግዚአብሔር ከኛ ጋር፣ እግዚአብሔር ከደቀ መዛሙርቱ ጋር በስጋ ትእዛዙን የሰጠው ራሱ በስጋ በዓሉን ሊያከብረው ነው። እንዴት አይነት event ነው! አስቡት። እጅግ ደስ የሚል ነው። አስቦበት ነው። ደቀ መዛሙርት መርጦ ጴጥሮስና ዮሐንስን ፋሲካን እንድንበላ ሄዳችሁ አዘጋጁልን አለ። ከዚህ በፊት ቢያንስ ከደቀ መዛሙርቱ ጋር 2ና 3 ዓመት አሳልፏል። አልተዘገበልንም፣ ተደርጎ እንደሆነ አላቅም። ግን አሁን እቺ የሚመኛት ጊዜ የደረሰች ስለሆነ በቃ ደቀ መዛሙርቱን እንደ ቤተሰብ አብሯቸው በቤተሰብ ደረጃ የሚከበረውን በዓል ሊያከብር ነው። ዘጸአት 12 ላይ ስትመለከቱ አንድ ጠቦት ለአንድ ቤት ነው። ድንገት የቤት ሰዎች ቁጥር ካልበቃ ነው ጎረቤት የሚጨመረው። በዓሉ በ household በቤተሰብ ደረጃ የሚከበር ነው እና ኢየሱስ ቤተሰብ የለውም እንዴ? ለፋሲካ ገሊላ ናዝሬት አይሄድም እንዴ? እንዴት ነው ነገሩ? ወንድሞቹስ አሉ አይደለም እንዴ? ዘመዳ ዘመድ ይጠፋል እንዴ? እነሱማ አበደ ብለውታል። እነሆ እናቴና ወንድሞቼ ብሎ ወደ ደቀ መዛሙርቱ አመልክቷል። አሁን የእሱ ቤተሰብ በአባቱ በኩል ነው። የአባቴን ፈቃድ የሚያደርግ እርሱ እናቴ፣ ወንድሜ፣ እህቴ ነው ብለዋል። አዲስ family ነው። በእግዚአብሔር ፈቃድ ላይ የተመሰረተ ቤተሰብ፣ የእሱ ቤተሰብ እነዚህ ደቀ መዛሙርት ናቸው። ስለዚህ ይህ ፋሲካ በአይነቱ ልዩ ነው።
እናም መለኮታዊ ማንነቱ በሰውነት ባህሪው የተገለጠበት፣ መለኮታዊ ዕውቀቱ በሰውነቱ የተገለጠበት ክስተት ነው። በዚህ መሰናዶ ላይ የምናየው፣ ፋሲካውን ሲያሰናዱ የምናየው። ሲጀምር እዚህ ቦታ እናዘጋጅልህ የሆነ ሰው እናውቃለን አላሉትም። ደስ የሚለው ግን እነሱም ቢሆኑ ለፋሲካ አገር ቤት ሄደዋል። እነ ጴጥሮስ ቤተሳይዳ ሄዱ አልሄዱም? ሁሉም አገር አለው፣ ከተፈለገ መሄድ ይቻላል አብሮ ፋሲካን ለማክበር በየቦታው። ግን በቃ የእነሱ ቤተሰብ ይሄ ነው፣ ከክርስቶስ ጋር መኖር ነው። ቀጠሯቸው እዛው ነው። ወዴት እናሰናዳ? አንተ ወስን አሉት። እስኪ የት ይበላቸው? ለሰማይ ወፎች መሳፈሪያ አላቸው፣ ለቀበሮች ጉድጓድ አላቸው። የሰው ልጅ ምን ቤት አለው? የት ይዘጋጅ ፋሲካ? ራሱን የሚያስጠጋበት የለውም። ግን እዚህ ላይ ነው እንግዲህ በስጋ የተገለጠ መለኮታዊ ዕውቀት የምናየው፣ በሰውነቱ የመለኮት ሙላት የምናየው። ቀጥታ በዚህ መለኮታዊ ዕውቀት ነገራቸው። ወደ ከተማ ስትገቡ አለ። ምክንያቱም የት ነበሩ ማለት ነው? ይህን ሲነጋገሩ በቃ ከከተማ ውጭ እንደሆኑ ያሳያል። ከከተማ ውጭ ካልነ ደግሞ የት ነው? የት ነው የሚያድረው የተባልነው? ደብረ ዘይት አይደል? ለጸሎት ቦታ። ከዛ ውጭ ሌላ ቦታ ሊሆን አይችልም። ወደ ከተማ ስትገቡ ማድጋ ውሃ የተሸከመ ሰው ይገናኛችኋል። ይሄ ያልተለመደ ነገር ነው። ልዩ ዕውቀት ነው። ምልክት መሆን የሚችል ነው። ምክንያቱም ውሃ የሚቀዱት ሴቶች ናቸው። የታወቀ ነው በአይሁድ። ያው ሳምራዊቷንም ታሪክ ትንሽ ብናስታውስ፣ ምናልባት ደግሞ መካከለኛው ምስራቅ አካባቢ ከሄድን በአብርሃም ሎሌ ታሪክ ውስጥም ውሃ ሊቀዱ የመጡ ሴቶች ናቸው። ውሃ መቅዳት ብዙ ጊዜ የሴቶች ስራ ነው። ግን እዚህ ስፍራ ላይ ማድጋ ውሃ የተሸከመ ሰው ይገናኛቸዋል። አንድ የሆነ ሰው። ስለዚህ በራሱ ልዩ የሆነ በአይሁዳውያን ዘንድ ብዙም ያልተለመደ ምልክት መሆን የሚችል ለየት ያለ ነገር ነው እየነገራቸው። ይገናኛችኋል። ከዛ ወደሚገባበት ቤት ተከተሉት። በቃ የሚላቸውን ብቻ ተግባራዊ ማድረግ ነው። ወደሚገባበትም ቤት ተከተሉት አላቸው። ከዛ ለባለቤቱም ከደቀ መዛሙርቴ ጋር ፋሲካን የምበላበት የእንግዳ ቤት ክፍል ወዴት ነው ይልሃል በሉት። አዘጋጅልኝ ምናምን እኮ አይደለም፣ ጥያቄ አይደለም የሚያቀርበው። ወዴት ነው ይልሃል። እሱም ደግሞ ቋል አዘጋጅ ወይ እንዲህ ልበል ምናምን አይደለም የሚለው። ታዲያስ ያም በደርብ ላይ ፎቅ ነው፣ በደርብ ላይ ያለውን የተነጠፈ ታላቅ አዳራሽ ይገባዋል። ታላቅ አዳራሽ ያሳያችኋል፣ በዚያ አሰናዱልን። ያለቀ ነገር ነው፣ የሚያውቀውን ነገር ነው። ሰውየው ለምን እንዳዘጋጀው እዚህ ላይ አልተዘረዘረም። ምናልባት እንዲሁ እንደው የራሳቸው ቤት የሌላቸው ፋሲካን ማክበር በአይሁድ ዘንድ በጣም ትልቅ ጉዳይ ከመሆኑ ጋር ተያይዞ ለእንግዶች እንዲህ ለሆኑ ሰዎች የማዘጋጀት ልማድ ይኖር ይሆን? የሰውየውን ሁኔታ ዝም ብለን ከተጠቀሰው ታሪክ እንደምንገነዘበው አቅም ያለው ሰው ይመስላል። የራሱ ቤት አለው ከቤተሰቡ ጋር ፋሲካን የሚያከብርበት በምሽቱ። ከዛ ውጭ ግን ትርፍ ነው። አሁን የእንግዳ ቤት ክፍል ነው እኮ የሚለው ቋንቋው ራሱ። ከዚህ እርግጠኛ መሆንም እንችላለን። ለእንግዳ የተዘጋጀ ነው። ከዛ ግን ማን ነው? ማን ሆነ እንግዳው? ወደ ዓለም የገባው በሥጋ የተገለጠው በይሁዳ በሰማርያ በገሊላ የተመላለሰው ጸጋና እውነትን የገለጠው እርሱ ሆነ እንግዳው ከደቀ መዛሙርቴ ጋር መምህሩ ፋሲካን የምበላበት ቤት አለው።
እንዴት አይነት እድለኛ ሰው ነው! ይህ ሰው ምናልባትም ጌታ ኢየሱስን እንደ መምህር የተቀበለ ከሆነ ከደቀ መዛሙርቱ እንደ አንዱ አድርገን ልንወስደው የምንችል ነው። ማን እንደሆነ ኢየሱስ ያውቃል። የተሰናዳውን ነገር በሙሉ ያውቃል። የተዘጋጀውን የሰውየውን የልብ ሁኔታ ያውቃል። ስለዚህ እዚህ ስፍራ ላይ የክርስቶስ ኢየሱስን በቃ ሁሉን አዋቂነት፣ ደቀ መዛሙርቱ ከሚያውቁት በላይ የሆነውን ዕውቀት እንገነዘባለን ማለት ነው። በዚያ ሄደው የሚያዘጋጁት ፋሲካን ነው። ፋሲካን ማሰናዳት ማለት የታረደውን በግ የማለፉን መስዋዕት ማሰናዳት ማለት እኮ ነው። እንግዲህ ትንሽ በምሳሌው መልእክቶችን እንውሰድ እስኪ። ምናልባት ይህንን ወደ ሕይወታችን ወደ እኛ ሁኔታ ብናመጣው እንዴት ነው? ፋሲካችን ክርስቶስ ነው። ክብር ለጌታ ይሁን። ከዚህ ጋር በተያያዘ ፋሲካ በተለይ የማለፉ መስዋዕት እንጀራውን በምንቆርስበት ጊዜ ስጋውንና ደሙን ምሳሌ ሆኖ በገበታው ላይ የምናየው ህብስትና ወይን ባለበት በዚያ ሁላችን እንደ ቅዱሳን ካህናት ተሰብስበን ጌታ ኢየሱስን እንደሚቃጠል መስዋዕት የምናቀርብበት የአምልኮ ክፍለ ጊዜ፣ የአምልኮን ጉባኤ ማሰብ እንችላለን። አዎ፣ ውሃ የተሸከመ ሰው እየመራ ወስዶ የፋሲካው አዳራሽ ውስጥ አስገባቸው። ውሃ የእግዚአብሔር ቃል ነው። ይህም ሰው አገልጋይ ነው። የእግዚአብሔርን ቃል የተሞላ አገልጋይ ማን ነው? በአንድ ሰው እንግለጸው ከተባለ ዛሬ በምድር ላይ ስለ ክርስቶስ ኢየሱስ የሚናገር የፋሲካው ጉዳይ ግድ የሚለው አንድ አለ። እርሱም የእግዚአብሔር መንፈስ ነው። ተከተሉት ነው ያለው። ቀጥታ አይደል? ይገናኛችኋል፣ ተከተሉት ነው። እያንዳንዱ ሰው ወንጌል እየተሰበከ፣ ልቡ እየተነካ፣ በመስቀሉ ነገር እየተሰበከ በመጣ ሰዓት የተገናኘው ማን ነው ብለን ብንል መንፈስ ቅዱስ ነው። በእያንዳንዱ ሰው ውስጥ ይገባልና ከዚያ እየወሰደ የሚያመልኩ ሰዎች ነው ያደረገን። ክብር ለጌታ ይሁን። አምጥቶ በታላቁ አዳራሽ ውስጥ አስቀምጦናል። አምጥቶ ገበታው ላይ አስቀምጦናል። አምጥቶ በፋሲካው ምሽት ላይ አድርጎናል። ከማለፉ መስዋዕት ስር አድርጎናል። የእግዚአብሔር መንፈስ ይህ ሰው ያንን ይመስላል። እግዚአብሔር የተመሰገነ ይሁን። እና በቃ ማሰናዳት የሚለው ፋሲካን ማሰናዳት what is that ለእኛ ዝም ብሎ እንዲሁ ዝም ብሎ አይመጣም ማለት ነው። አያችሁ፣ አእምሯችን በዘልማድ አይመላለስም። የተሰናዳ መሆን አለበት ሁሉ ነገር። በቃ የጸሎት ሰው ከሆነን፣ የእግዚአብሔር ቃል የምንሞላ ከሆነ፣ በመንፈስ ቅዱስ የምንመራ ከሆነ የምናመልከውን የምናቅነን እንጂ የሆነ ግለሰብ መጥቶ በዚህ ውጣ፣ በዚህ ግባ፣ ይህን ዘምር፣ ይህን አምልክ ሊለን አይገባም። እዚያ ሁለንተናችን እንደ ባለ አእምሮ ሆነን በእግዚአብሔር መንፈስ ተቃኝተን ለእግዚአብሔር የተሰናዳ አምልኮ የምናቀርብ ሰዎች መሆናችንንም በተወሰነ ደረጃ ልንማርበት እንችላለን። ክብር ለጌታ ይሁን። ከዛስ በኋላ ሰዓቱ ደረሰ፣ ምሽት ላይ ማለት ነው። ያ ጌታ ይመኘው የነበረው ነጥብ ላይ ተደረሰ። አሁን ነገሮች ይቀጥላሉ። ትልቅ turning point ላይ ይደርሳል። የታሪክ መለወጫ ጊዜ ማለት ነው። ብሉይ ኪዳንና አዲስ ኪዳን የሚረካከቡበት ሰዓት ነው። ይሄ ሰዓት ሁለቱ ታላላቅ ኪዳኖች አንዱ ለሌላው የሚያስረክብበት፣ የክፍለ ዘመን ለውጥ የሚደረግበት፣ የ dispensation ለውጥ የሚደረግበት ነጥብ ላይ እንደርሳለን። ጌታ ኢየሱስ ክርስቶስ ነገሮች ወዴት እንደሚሄዱ በልቡ ያውቃል። የእግዚአብሔር ምክር ከየት ወዴት እንደሚሄድ ያውቃል። ስለዚህ ይህንን ምሽት ይመኘው ነበር። እንዲሁ ዝም ብሎ ተራ event አይደለም። የሆነ የአንድ ሰው ቤት ክስተት የሆነ የዛን ዓመት ፋሲካ ብቻ አይደለም ጉዳዩ። ጉዳዩ አብሮ ከደቀ መዛሙርት ጋር የመደሰቻ ጊዜ ብቻ አይደለም። ጉዳዩ በእግዚአብሔር ዘላለማዊ ዕቅድ ውስጥ የተያዘ ፕሮግራም ነው። ስለዚህ ይመኘው ነበር ጌታ ኢየሱስ። ሰዓቱ በደረሰ ጊዜ ከ12ቱ ሐዋርያት ጋር በማዕድ ተቀመጠ። ይህ በጣም በጣም impress የሚያደርግ ነገር ነው። የእግዚአብሔር ልጅ አማኑኤል እግዚአብሔር በሥጋ ከደቀ መዛሙርቱ ጋር ተቀመጠ። ይሄ በጣም ደስ የሚል ነው። ግን ለእነሱ ብቻ ብለን እናስብ ይሆን? ከእኛም ጋር ይቀመጣል። የሚገርም እኮ ነው። በገበታው ዙሪያ ሁሌ ኢየሱስ አብሮን፣ ባለቤቱ አብሮን እንዳለ እናምናለን። ስንዘምር በማህበር መካከል በዜማ አመሰግንሃለሁ አይደል? ቃል ሲመጣ ስምህን ለወንድሞቼ እነግራቸዋለሁ። ምን የሌለበት አለ? እሱ ካለ ሁሉ ቦታ አለ። ገበታው ላይ ስንቀመጥ አብሮን ይቀመጣል። ስንዘምር አብሮን ይዘምራል። ቃል ሲመጣ ይናገራል። የእኛ ኢየሱስ ይሄ ነው። ክብር ለስሙ ይሁን። ሰዓቱ በደረሰ ጊዜ ከሐዋርያት ጋር ከ12ቱ ሐዋርያት ጋር በማዕድ ተቀመጠ። እርሱም ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበር እላችኋለሁና በእግዚአብሔር መንግሥት እስኪፈጸም ድረስ፣ በእግዚአብሔር መንግሥት እስኪፈጸም ድረስ ወደፊት ከዚህ አልበላም። ይሄ ፋሲካው የብሉይ ኪዳኑ ፋሲካ የሚያሳየው ትርጉምና ሐሳብ ወደፊት በእግዚአብሔር መንግሥት እስኪፈጸም ድረስ ማለት ነው። ይሄ ሐሳብ ወደፊት ከዚህ አልበላም አለና ጽዋን ተቀበለ፣ አመስግኖም ይህን እንካችሁ በመካከላችሁ ተካፈሉት እላችኋለሁና የእግዚአብሔር መንግሥት እስክትመጣ ድረስ ከአሁን ጀምሮ ከወይኑ ፍሬ አልጠጣም ይላል። ይቀጥልና እንጀራንም አንስቶ አመሰገነ። አሁን ደግሞ ሌላ ገበታ፣ ሁለተኛው ክፍል የዛ ምሽት እራት ሁለተኛው ክፍል ደግሞ ይመጣል። ከቁጥር 19 ጀምሮ እንጀራንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ሥጋዬ ይህ ነው፣ ይህን ለመታሰቢያዬ አድርጉት። እንዲሁም ከራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው። ነገር ግን አሳልፎ የሚሰጠኝ እጅ እነሆ በማዕድ ከኔ ጋር ናት እያለ ይቀጥላል። ሁለት ገበታ፣ ሁለት እራት ነው። የብሉይ ኪዳን እራት፣ የአዲስ ኪዳን እራት። በቃ ባጭሩ ይሄው ነው። የቀደመው ዘመነ መግቦትን የሚያሳየው የዛለታው የተዘጋጀው የተሰናዳው የፋሲካው እራት ቀርቧል። እሱ ተበላ። ይህ ከእስራኤል ተስፋ አኳያ ነው የተነገረው። የእግዚአብሔር መንግሥት ትመጣለች። አዎ አሁን በመካከላቸው ናት፣ ግን አልተቀበሏትም፣ ተገፍታለች። ስለዚህ ንጉሡ ወደ ክብሩ ይመለሳል። በኋላስ ከላይ ይመጣል፣ ይገለጣል፣ ይዋጋል፣ ይፈርዳል፣ ይነግሳል። ያን ጊዜ በተስፋ ሲጠባበቁት ከሚገኙት ዛሬ እነዚህ 12ቱ ሐዋርያት ይዘውት በነበረው ስፍራ ወደፊት የሚገኙ የመንግሥት ወንጌል ሰባኪዎች የልዑሉ ቅዱሳን እነርሱ ይቀበሉታል። ያኔ በሺው ዓመት ውስጥ ከሚኖሩ የመንግሥት ወንጌል አማኞች ጋር እንደገና ኅብረት ያደርጋል፣ ይቀመጣል አብሯቸው። ወይኑ የሚያሳየን ደስታን ነው፣ የእግዚአብሔርን ደስታ። በዚያ ዘመን በድጋሚ የምድር ሁሉ ደስታ ይሆናል ጌታ ኢየሱስ ክርስቶስ። እና እስከዚያን ድረስ ከዚህ በኋላ ተለያየን ነው። በቃ አልበላም አልጠጣም ማለት ምንድን ነው? አንገናኝም። እድሉ አመለጣችሁ። ቢያንስ በዚች 3 ዓመት አብረን ነበርን። በአንድ በኩል ለአይሁዳውያን በሙሉ የሚናገር ነገር ነው።
ደቀ መዛሙርቱም እንዲያውቁት ነው። እንደ እስራኤልነታቸው፣ እንደ መንግሥት ወንጌል አማኝነታቸው ከዚህ በኋላ የእግዚአብሔር መንግሥት በመካከላችን ናት ማለት አይችሉም። ከዚህ በኋላ የሚያወሩት ስለ መንግሥተ ሰማያት ነው። ግን ወደፊት የእግዚአብሔር መንግሥት ትመጣለች። ጽድቅና ደስታ በመንፈስ ቅዱስ የሆነ ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ። አዎ በመንፈሳዊ ሁኔታ ዛሬ ልንኖረው እንችላለን። ቃል በቃል ግን በጊዜ የሚፈጸምበት ሁኔታ ይመጣል። ያ እስከሚሆን ግን የልዩነት ዘመን ነው። ዛሬ በስጋ ትቀራላችሁ እያላቸው ነው። እና ምን ይደረግ እዛው ድረስ አሁን በዚህ በጸጋው ዘመነ መግቦት አዲሱ ኪዳን በሚገባበት ምን እንዲያደርጉ ነው የሚነግራቸው? ስለሚለያዩ መታሰቢያ እንዲያደርጉ ይነግራቸዋል። በአካል አይኖርማ። የመታሰቢያው እራት ይመሰረታል። ዳቦና ወይን ነው ያደረገው። ከዛ በኋላ ዳቦውን በስጋው ምሳሌነት ስጋዬ ነው አለ። ወይኑን ደግሞ በደም የሚሆን አዲስ ኪዳን ነው አለ። መረቀው ማለት ነው። ይሄ አዲስ ኪዳን አንድ ነው። ኤርምያስ የተናገረለት ኪዳን ነው። ግን ያ አዲስ ኪዳን ለእስራኤል ወደፊት ቢገባም ዛሬ ግን በባህሪው በጸጋው ዘመን ለአማኞች ከቅዱሳን ከአሕዛብም ከአይሁድም ለተጠሩ አማኞች ግን አሁን ይገባል። የአሁኑ ዘመን አገልግሎት የአዲስ ኪዳን አገልግሎት ስለመሆኑ ሁለተኛ ቆሮንቶስ ምዕራፍ 3 ይነግረናል። በመንፈስ እንጂ በፊደል ለማይሆን አለና ለአዲስ ኪዳን አገልጋዮች እንድንሆን አበቃን ይላል። ስለዚህ ነገ በሺው ዓመት ጊዜ በፊደል በምድር ላይ የሚገባው ኪዳን ዛሬ በመንፈሳዊ ሁኔታ ለእኛ ገብቷል። ለዛም ነው የዛለት መመረቅ ያስፈለገው ለእኛም ለእነሱም እንዲሆን። እግዚአብሔር ይመስገን። ይሄ ትልቅ የታሪክ ለውጥ ነው። እግዚአብሔር ከአንደኛው እቅዱ ወደሚቀጥለው እቅዱ የተሸጋገረበት በጣም ወሳኝ ምዕራፍ ነው። ያ የእንግዳ ቤት ይሄንን ትልቅ event አስተናግዷል። ያ ሰው በጣም እድለኛ ነው። በቤቱ ይህ የእግዚአብሔር እቅድ በቃ ሽግግር ነው እኮ የሆነው፣ ለውጥ ነው የሆነው፣ ትልቅ ነገር ነው የሆነው። እግዚአብሔር የተባረከ ይሁን። እና ግን የሚገርመው በዛ ገበታ ላይ እንደዛ ባለ ሁኔታ ውስጥ በዚህ አዲስ ጅማሬ ውስጥ ግን እያየን ያለነው ነገር ምንድን ነው? አንደኛው ይሁዳ ነው። ይሁዳ እንደምታዩት እዚህ ላይ አሳልፎ የሚሰጠኝ እጅ ተብሏል። ግን እሱ ስላለ ሳይሆን የሰው ልጅ እንደተወሰነው ይሄዳል፣ አልፎ ለሚሰጥበት ለዚያ ሰው ግን ወዮለት ተብሏል። እውነትም ወዮለት ነው። መጨረሻውን እናውቃለን። ከእነርሱም ይህንን ሊያደርግ ያለው ማን እንደሆነ እርስ በርሳቸው ይጠያየቁ ነበር። እንግዲህ እዛ ገበታ ላይ አንዱ ይሁዳ፣ ሌላው ግን ሌሎቹም ደቀ መዛሙርት እውነተኞቹ ደቀ መዛሙርትም ይህን ያህል ልብን የሚያድስ ነገር ያላቸው አይደሉም። ከቁጥር 24 ጀምሮ እስከ 27 ያሳዩትን ነገር ስትመለከቱ ደግሞ ማናቸው ታላቅ ሊሆን እንዲቆጠር በመካከላቸው ክርክር ሆነ ይላል። እንዲህም አላቸው ይልና የአሕዛብ ነገሥታት ይገዟቸዋል፣ በላያቸው የሚሰለጥኑ ቸርነት አድራጊዎች ይባላሉ። እናንተ ግን እንዲህ አትሁኑ። ነገር ግን ከእናንተ ታላቅ የሆነ በመካከላችሁ ታናሽ ይሁን፣ የሚገዛም እንደሚያገለግል ይሁን። በማዕድ የተቀመጠ ወይስ የሚያገለግለው ማናቸው ታላቅ ነው? የተቀመጠው አይደለምን? እኔ ግን በመካከላችሁ እንደሚያገለግል ነኝ። አሁን እየሆነ ያለው ምንድን ነው? ባለመቀበላቸው ወደ መከራ መስቀል እየገባ ነው። ወደ ውርደት እየሄደ ነው ያለው። ወደ ታች እየወረደ ባለበት በዚህ ሁኔታ ውስጥ የማያምነው አፍአዊው ደቀ መዝሙር አሳልፎ ሊሰጠው፣ እውነተኞቹ ደቀ መዛሙርት ደግሞ ሌላ በዚህ ዓለም ነገር በታላቅነት ሲከራከሩ እናያለን። እሱ እየተዋረደ እሱ እየሞተ ማለት ነው። አይደለም፣ ቀጠሮ ተይዟል። ማወቅ አለባቸው። በእግዚአብሔር መንግሥት እስኪፈጸም ድረስ ተብለዋል። የታላቅነት ጉዳይ፣ የክብር ጉዳይ፣ የዙፋን ጉዳይ ወደፊት ነው፣ አያከራክርም። እነ ጴጥሮስ አሁን ዝም ማለት ነበረባቸው። ምንም ክርክር አያስፈልገውም። ዛሬ የዝቅታ ዘመን ነው።
ዛሬ ከክርስቶስ ኢየሱስ ጋር የመነቀፍ ዘመን ነው። ግን አሁን በክርስትናው ዓለም ሁለቱም አይነት ሰዎች አሉ። እንደ ይሁዳ አይነቶቹ በዙ እንጂ እንደነ ሌሎቹ ደቀ መዛሙርት አይነቶቹም እኮ ብዙ ናቸው። ቀላል አይደሉም። በቅንነት በቃ የዙፋን ጊዜ የሚመስላቸው፣ የመውረስ ጊዜ የሚመስላቸው፣ የታላቅነት ጊዜ የሚመስላቸው፣ በዚህ የሚከራከሩ ግን ቀና አማኞች መዓት ናቸው። አይደለም። ያ በእግዚአብሔር መንግሥት ነው ወይን ጠጁ የሚጠጣው፣ እሱ አብሮን በማዕድ የሚቀመጠው፣ በክብር የምንገዛበት ጊዜ ወደፊት ነው። ዛሬ ከእርሱ ጋር እየተነቀፍን እርሱን የምናከብርበት ከእሱ ወገን የምንወግንበት ጊዜ ነው። የጌታ ጸጋ ይብዛላችሁ።